ሰላም ጤና ይስጥልን አድማጮች።
አስፋልት አልነበረም፣ አውሮፕላን አልነበረ። እንኳን ይሄዛ አሁን በምሳሌ እነ ጎንደር፣ ጎጃም፣ እነ ወሎ የተለያዩ ላይ አስፋልት ወይ ትምህርት ዩኒቨርሲቲ አልነበረ፣ አሁን አለ። ግን እኛም እናንተ ጋር እኩል እንሆን፣ ከሰው በታች ሰልችተናል። በቃ አይረሳም እኮ የኛ መከራ እኮ። አንተ ሰው ነህ ወይስ አገው ነህ? አንተ ወይ ሰው ነህ ወይ አገው ነህ ማለት ካሉየና አንተና አገው አንድ አይደለችም። ምሳሌ ሰውና አገውስ አንድ አይደለም። ምሳሌ እንስሳና ሰው አንድ ነው። ልክ እንደዛ ማለት ነው። ይሄ እንስሳ ነው፣ ሰው ነው። እና አንዳንድ ነገር ይሄን ማን ያበላሸው? ሰው ነው ያበላሸው ወይ ሰው ነው ወይ ሰው ነው ወይስ እንስሳ ነው እንላለን። ምሳሌ አንዳንዴ ልክ እንደዛ ወይ ሰው ነህ ወይስ አገው ነህ የተባልንበት ቀን ነበረ።
አሁን ምን አለ መሰለህ፣ አሁን ወደ ሀሳቤ ልግባልህና የሻደይ ሚዲያ ስለ አገውነታችን ስናቀነቅንበት ልታነጣጥልን ነው፣ ልታለያይን ነው፣ አንድነታችን ይሻለናል የሚሉ ወገን አለና ለነዚህ ያለ አስተያየት እስኪ ምን ይመስላል? አንድ ነን የሚለው አማርኛ ምንድን ነው? Deep ገብተህ ብትዘረዝርልን መልካም ነው። እንደ አገውነታችን ነው የምልህ።
ነገርኩህ እኮ አንድ ነን የሚሉት መቼ አንድ ሆነን እናውቃለን? መቼ አንድ ሆነን እናውቃለን? ሰውና አገው ነህ ተብያለሁ እኮ አረጋይ። አንተ ሰው ነህ፣ አገው ነህ። እነሱ ሰው ናቸው፣ እኔ ሰው አይደለሁም እኮ። በእነሱ አንድ ይሄ እኮ አንገት በላይ አንድነት እኮ ነው። አንድ ነን። አዎ ኢትዮጵያ አገርም አንድነት፣ አገር አንድ ነው ያለ ነው። ክልል ሶስት ነው ያለ ነው። አንድ ሀገር አንድ ክልል፣ ክልል አንድ ነው። ማነው ክልሉ አንድ ላይ ሀገር ነው። ከዛም አልፎ ኢትዮጵያ አንድ ሀገር ያለ ነው። አንድ ነን በማለት ፈጽሞን ደግሞ አንድ ልንሆንም አንችልም። ደግሞ ልዩነት አለን፣ ከፍተኛ ልዩነት። ምሳሌ አገው የራሱ ባህል አለው፣ የራሱ
ለምሳሌ ከነ ምሳሌው።
እሺ።
ነው ከነ ምሳሌው ልዩነት አለን የምትለው ከነ ምሳሌው አቅርብልን ነው የምልህ። ትንሽ ኔትወርክ ችግር አለ መሰለኝ፣ እየተቆራረጠ ስለሚደርሰው ነው።
ምሳሌ እኮ እየነገርኩህ እኮ ነው። እና አንድ የሚያደርገን እኛን አንድ የሚያደርገን አንድ ሀገር ነን፣ አንድ ዜጋ ወይ አንድ የሚያደርገን ብዙ ነገሮች አሉ። በምሳሌ እኛ አማራ ጋር ብዙ አንድ የሚያደርገን ነገሮች አሉ። ከተስማማና ሁላችንም አገው ነን። ገባ ካሉ ትሰማለህ። ከተስማማና በታሪኩ ከተስማማና ደማችን አንድ፣ ሁሉም አገው ነን። ሌላ ምንም ልዩነት የለም። ሁሉም አገው ነን፣ ልዩነት የለም። ሁሉም አገው ነው። አገውነት የረሳ ካልሆነ በስተቀር ሌላ ልዩነት የለንም። የእነሱ አንድነት ደግሞ አንድ ነን በማለት ግን ልክ እንደ ድሮ እንደ ኃይለ ሥላሴ የነበረው ስርዓት ነው አንድ ማድረግ ነው። አንድነት ምነው እነሱ ትርጉሙ ብዙ ነገር ነው። አንድ ሃይማኖት፣ አንድ ቋንቋ ነው የሚፈልጉት። አንድነት እኮ ብዙ ነገሮች አሉ። ምሳሌ የእኛን አንድ የሚያደርገን ሃይማኖታችን አንድ እንሆናለን፣ አገራችን አንድ ይሆናል፣ ዜግነት አንድ አለን፣ ኢትዮጵያነት ሁሉ ብዙ ማንነት እኮ እኔ ብዙ ማንነት አለ፣ ብዙ ማንነት አለ። አንድ ሰው አገርም ያው ዜግነትም ያው ማንነት ማለት ነው። ግን ብዙ ልዩነቶች ማከባበር አለብን። እኔ እኮ እኛ ተነጥለን እኮ ዳስ ትምህርት እየተማርን እርገ ይሄን እንዴት ነው አንድ የሚያደርገን? በእነሱ አካባቢ እስከ ወረዳ ድረስ ዩኒቨርሲቲ እየተሰራ እኛ እኮ በዞን ደረጃ እኮ እንኳን ዩኒቨርሲቲ ይልቅና ትምህርት ቤት እኮ የለንም። ከፈለጉ አንድነት ነው እየነገርኩ፣ አንድ ደም ነን። አገውና አማራ አንድ የሚያደርገንስ አይስማሙም እንጂ ከተስማሙ ሁላችንም አገው ነን። ሌላ ባጭሩ ሌላ ነገር የለም። ትርጉሙ ይሄ ነው።
እስቲ በከምጣንኛ ለአገው ወጣቶች መልእክት ካለ እስኪ መልእክትን አስተላልፍልን በአገውኛ።
ችግር አስተላልፍ። እዚህ ወጣ ብያለሁ ከቤት ልግባና።
Okay።
እሺ፣ ስለ ሻደ ሚዲያ ምንድን ነው ያልከኝ ቅድም? እንዳው አልሰማሁትም መሰለኝ።
አሁን የሻዴ ሚዲያ አብዝቶ የሚያቀነቅነው የአገው ህዝብ ድምፅ ያጣው የአገው ህዝብ ድምፅ ለመሆን እየተንቀሳቀስን እንገኛለን። በዚህ አጋጣሚ ለአገው ወጣቶች ስነ ልቦናቸው የሸፈተ በአገውኛ የምትናገራቸው ነገር ካለ፣ መልእክት ካለ መልእክትን ማስተላለፍ ትችላለህ።
እሺ፣ ችግር የለም። አስተላልፈ። አይ፣ እንግዲህ ያን ችግር ሰጆ ነቅዞም ያ ነቅዞም ዋርነው ይዘቀጀር ዝሮ ዝሮ እንቂና ቅኖ ነገበር ይናይ ኸምራ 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 ጽልያ በ ኸምራ ብላ በ ኖ ጦ ገበ ጆም አርቀሽት ዮም የን አርቀኖ ዲያ እክስክ ሳጽብና ከትኸምራ መጅር ሽሽትነው ነት ምሳሌ ከትኸምራ መጅረና እጅር ዝማ ኸምራ ዛ ለዋይ ነገ ምሳሌ ያው ናታ ቀሚዝ ንገር ፍቅር ዛዛ አጊትነው ይነቅያ። ስለዚህ አው ይረዝ በሽትራ ነና ኸመጥያ ኸምራ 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 ብላይ ነው ምጆ ይና ኸመጥና ይና ቋንቋ ቋንቋ ዛይነግ ይና ቅምቱ ባህል ዛይነግ ይና ቅምቱ ርስት ዛይነግ እንቅጥ ዛይነግ እንተ መስግን ብሂር ያ ይና ቆ ብሂር ብሂር ምሳሌ ኸምጣ ዊክተ ጉዛ ዊቱ ቋንጣ ኸምራ ዘራ ነቕዝ ነግያ ዊቱ ቁማይነግ እኔ ነግና ኢና ሀገር ትልጊሰኖ ጡሸቅ ስቆን እነ ሽሞጫ ከንተ እኔ እንትመ ህዋት ዋጠርጠሮ ህዋት ዋጠርጠሮ ቋይ አጻሸ ቋይ ምናምን ምናምን እኔና ይነቅመት ይነቅልመት ደፋስን ክንደጓ ነተቅምቱ አሁን ኔስንታ ይናዘቅ ይናሳስ ነተቅመት ኔሽን ክንደጓ አንስክ እኔ እንታይ አርቀኖ ጡሸቅ እና ካሉ ብያለሁ እንግዲህ።
በጣም የትቀጥሽ ያለም ወይ ሸጋዬ፣ እጅግ አድርጌ በጣም ነው የማመሰግንህ።
ካሉ
እጅግ አድርጌ በጣም ነው የማመሰግንህ። ጊዜህን መስዋዕት አድርገህ ሚዲያችን ላይ ቀርበህ እውነታውን ለህዝብ በማድረስህ እጅግ አድርጌ በጣም ነው የማመሰግንህ። ይሄ መሰለ ቋንቋ፣ ጣፋጭ ቋንቋ የአገውኛ ኽምጣንኛ እያለን የአገው ወጣቶች ስነ ልቦናችሁ የሸፈተ ይሄ ትምህርት ነው ይሆናችኋል ብዬ ገምታለሁ። ኽምጣንኛ አያሳፍርም። አሎ፣ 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 አሎ። ኦኬ፣ ኔትወርክ ትራክ አድርጎታል መሰለኝ። ኦኬ፣ ኔትወርክ አስወጥቶታል። ምንም ማድረግ አልችልም። ለማንኛውም እኔ እግዚአብሔር ነው የምላችሁ፣ አንዳንዴ ስለ ህዝብ፣ ስለ ኢትዮጵያ ጠቅለል ባለ መልኩ ነው የምነግራችሁ። ካልየ ካልዣ በሻዴ ሚዲያ ስም የምናገራቸው ነገሮች የአገው ህዝብ ብቻ ሳይሆን ጠቅለል ያለ ኢትዮጵያ በሚል ኢትዮጵያ ወዴት ወደ አንድነት የምንመጣበት መንገዶች በምን አይነት ሲስተም ነው? ዝም ብለህ አየር ላይ ከአንገት በላይ ወንድማችን እንዳለው ከአንገት በላይ አንድ ነን ማለት አያዋጣም። አንድነታችን ያሻለናል ወይ ደግሞ አንድነታችን ማጠናከር አለብን የሚለው ከልቦናችን ከውስጥ ፍቅር ማውጣት ነው ያለብን እንጂ ከዚች ከአንገት በላይ ሆነህ ግን አንድ ነን፣ ተጋብተናል፣ ተዋልደናል፣ ተፋቅረናል፣ ተዛምደናል። ኦኬ፣ እንዛመዳለን፣ እንዋለዳለን እኮ ዛሬም ነገም ስንጋባ ስንፋቀር ፍቅር ነው ያገናኘን፣ ታሪክ አይደለም። ካልየ ካልዣ ደጋግሜ የምናገራት ነገር አለች አማርኛ። ባልና ሚስት ሲጋቡ እህል ውሃቸው ሲያልቅ፣ ከተጋቡ በኋላ ፍቅራቸው ካለቀ በኋላ እህል ውሃቸው ሲያልቅ ሰለቸሽኝ ሰለቸኸኝ ሲባባሉ ወደ ፍቺ ይገባሉ። ሲፋቱ አብረው ያፈሩት ንብረት ይካፈላሉ። ንብረት ነው የምላችሁ፣ መርፌ ሳይቀር ነው የምላችሁ። ታሪክ ግን ሊወራረሱ አይችሉም። ይሄ ነው አስረግጠን እየተናገርን ያለነው፣ ይህንን ነው። እባካችሁ የሻዴ ሚዲያን ብትከታተሉ ለእናንተ ትንሽ ትምህርት ይሰጣችኋል፣ የህሊና ንቃት ይሰጣችኋል የምንለው ወደን አይደለም። ነገር ግን እዚህ ፔጅ እንዳትገቡ፣ እዛኛው ፔጅ ግቡ፣ እንዲህ ሁኑ እየተባለ፣ እሽሩሩ እየተባለ የአገውን ህዝብ በማድቀቅ በተለይ በተለይ ነው የምላችሁ አገው ካለበት ድህነት እንዳይወጣ ትልቅ ሚና እየተጫወተ ያለው ሚዲያ ነው። የአገው ወጣቶች እዚህ ነቅታችሁ የማትታገል ከሆነ አገው ብትለኝ እኔ ያንተ አገውነት ቀቅላችሁ ብትበሉት ይሻላል። ውጡ አደባባይ ላይ፣ ስለ አገው ችግር አደባባይ ላይ ወጥታችሁ ስትመሰክሩ ነው አገውነታችሁ የምታረጋግጡት። ምሁራን ነን። አንድ ፔጅ አይቻለሁ።
ክብር ለሚገባቸው ክብር ብንሰጣቸው መልካም ነው የሚል፣ እኛ ምንጊዜም ክብር የማይሰጠንም ክብር እንሰጣለን። የአገው ወጣቶች፣ የአገው ህዝቦች ክብር ለማይሰጡን ለኢህአዴግ እንኳን ክብር እንሰጠው ነበር። የሚገርማችሁ ነገር ደርግ፣ አንጋፋ ደርግን ከተገረሰሰ ጀምሮ ኢህአዴግ በአገው ህዝብ ግፍ እያደረሰብን ምስጋና ስናደርግላቸው ነበር፣ ስናመሰግናቸው ነበር። የአገው ህዝብ ቂም አያውቅም የምንለው ከነ ማስረጃው ነው። የሚገርማችሁ ነገር የአገው ህዝብና የኦሮሞ ህዝብ አንድ ገጽ ሳንቲም ናቸው ብንል ምንም አይነት የሚያሸማቅቀን ነገር የለም። የሚገርማችሁ ነገር አንዳችም ነገር የሚያሸማቅቀን ነገር የለም። የሚገርማችሁ ነገር የኦሮሞ ወጣቶች፣ የኦሮሞ ተወላጆች ስለ አገውነታችን ስናቀነቅን አገው ለማለት እንኳን ስሙን ራሱ አስተካክሎ መጥራት የሚያቅታቸው ስንቶች ናቸው? ስንቶች ኢትዮጵያውያን ናቸው? አገው የሚለው ስም ለመጥራት እንኳን ይከብዳቸዋል። ይሄ የሚያሳየው ምንድን ነው? የኢትዮጵያ ታሪክ ምን ደረጃ ላይ እንደዘቀጠ፣ የኢትዮጵያ ባህልና ቱሪዝም ምን ያክል ለኢትዮጵያ ብሔር ብሔረሰቦች ጭቁኖች ናቸው የሚባሉትን ምን ያክል systematical እየተጫወተ እንዳለ ግልጽ ነው። የአገው ምሁራን አደባባይ ላይ ወጥተው ሲጽፉ እናያለን። ስለ አገው፣ አገው በምትል ርዕስ ብዙ ነገሮችን ይተነትናሉ። Deeply ስንገባ ግን ተልእኮ አላቸው። እጅግ በጣም በከፍተኛ ሁኔታ ስልጣን ላይ የነበሩ፣ በኢህአዴግ ነው የምላችሁ፣ ከአቶ መለስ ጎን ለጎን የነበሩ የአገው ወጣቶች ነበሩ። የአገው ምሁራን ሳይሆኑ የአገው ታጋዮች፣ መጻፍ የማይችሉ፣ መፈረም የማይችሉ፣ በጣታቸው ሲፈርሙ የነበሩ፣ ስልጣን ላይ የነበሩ እኮ የአገው ተወላጆች እኮ ነበሩ፣ እናውቃለን። We know that። ኢህአዴግ ግን systematical በሆነ መንገድ እነዚህ ታጋዮች ምንድን ነው ያደረጋቸው? ለምንድን ነው የማትወጡት የምንለውም ይሄንን ነው። ኢህአዴግ ምንድን ነው ያደረገው? የአገው ጀግኖችን በጡረታ አሰናበታቸው። Scholarship አግኝታችኋልና ወደ ውጭ ሀገር ሄዳችሁ ተማሩ። ለመበተን systematical የተሰራ ስራ ነው ይሄ። ይሄ በኢህአዴግ ግልጽ ሁኜ ነው የምነግራችሁ። በእርግጠኝነት 100% ትክክለኛ ታሪክ ነው የምነግራችሁ። እንዳያምፁበት። በ83 መጨረሻ ላይ የትንንቅ ጊዜ ነበረች። አገው የራሱ የቻለ ክልል መመስረት አለበት የሚል በፓርላማ ላይ አንገት ለአንገት ተያይዘው ነበር። ኢህአዴግ systematical በሆነ መንገድ ግን እነዚህ የሚቀሰቅሱትን ገደላቸው፣ ረሸናቸው፣ አሰራቸው፣ አንገላታቸው፣ ወደ ስደት እንዲወጡ አረጋቸው። ይሄንን ነው እየታገልን ያለ ነው። ወደ ትግል እያስገባን ያለው፣ አገውነታችን ጠበቅ እያደረግን የመጣ ነው። ለዚህ ነው በአማራ ስነ ልቦና ውስጥ ያለህ፣ በትግራይ ስነ ልቦና ውስጥ ያለህ አገው ውጣና ወደ አገውነትህ ግባ። አገውነትህን አረጋግጥ። የምታረጋግጥበት means አገው በማለት በመጻፍ ሳይሆን ትክክለኛ የሆነ ትግል አካሂድ። ቋንቋችን እንኳን ለመናገር የምናፍርበት ጊዜ እኮ ነበረ። አሁንም ነው የምላችሁ፣ ኽምጣንኛ አገውኛ ቋንቋ ለመናገር ያሳፍራል። አገው ምድር ላይ ነው የምላችሁ። ተውት፣ ሌላ ከተማ አዲስ አበባ፣ ሻሸመኔ፣ ድሬዳዋ፣ I don't care። ባህር ዳር ላይ እንኳን አገውኛ ለመናገር እጅግ በጣም ሰቀቀን ነው፣ ውርደት ነው። ወንድማችን ቅድም ያለው ምንድን ነው? አንተ ሰው ነህ ወይስ አገው? በጣም ያሳዝናል። ይሄ በአብያተ ቤተ ክርስቲያን ሲሰጠን የነበረው ስም እጅግ በጣም የሚያሳዝን ታሪክ ስለሆነ ነው። እጅግ በጣም የሚያሳዝን ታሪካችን ይሄ ነው ተብሎ ተነግሮ የሚያልቅ አይደለም። አሁን ግን የጨበጣ ውጊያ ስለሆነ፣ systematical በሆነ ውጊያ ስለሆነ አገውነታችን አንለቅም ብለን አደባባይ ወጥተናል። ተደብቀን ተሸሽገን የነበር ነው፣ ተሸማቀን የነበርን አሁን አደባባይ ላይ ወጥተን እኔ አገው ነኝ የሚል እጅግ በጣም በርከት ብሏል። በክልል 3 የሚሰሩ ሴራዎች ጠንቅቀን እናውቃለን። አሁን ሚዲያዎች በሙሉ ፊታቸው ያዞረ ወዴት ነው? ወደ ኦሮሚያ ክልል ነው። ኦሮሚያ ክልል እንዲሆነ ኦሮሚያን ለመበተን የተደረገበት systematical ነው፣ set up ነው ይሄ።
የኦሮሞ ህዝብ ግድ የላችሁም። የኦሮሞ ህዝብ ማለት የህሊና ንቃቱ እጅግ በጣም top ነው። ልትበትኑት አትችሉም የሚል ደጋግሜ እናገራለሁ። ደጋግሜ ነው የምናገር። እንዲያውም የሚገርማችሁ ነገር ከእናቱ ማህፀን ያልተወለደ ስለ ኦሮሞነቱ እያቀነቀነ ነው የሚገኝ። የሚገርማችሁ ነገር አመናችሁኝም አላመናችሁኝም፣ ለምን ብትሉኝ በአሸባሪነት ክስ ሲቀርብላቸው ቄሮ በዓለም አቀፍ ወንጀለኛ ተብሎ ወደ ክስ ሲመራ በሶስት አይነት ደረጃ ነው የከሰሳቸው። የሚገርማችሁ ነገር ቄሮ ዋናው ተባለ። ቄሮ ዋናው አውራው ንቡ ማለት ነው። እንደነ ጀዋር፣ በቀለ ገርባ፣ ሌሎች ሌሎችም የኦሮሞን ትግል ከሀገራቸው ሳይወጡ ከኢትዮጵያ ሳይነቃነቁ ስለ ኦሮሞነታቸው የሚታገሉትም ጭምር ማለት ነው። ሁለተኛ በቄሮ ስም የሚነዳ፣ ሶስተኛ ራሱን ቄሮ ብሎ የሚጠራ፣ እነዚህ ናቸው ሶስቱም ወንጀለኞች። ምንም በቃ የኦሮሞ ህዝብ ከተጠያቂነት እንዳይወጣ ነው ያደረገው። ያልተወለደ እንኳን የኦሮሞ ተወላጅ አሸባሪ ነው ማለት ነው። ይሄ እስክንድር ነጋ እኮ ግልጽ አድርጎ አስቀምጦታል። ግልጽ አድርጎ ነው ያስቀመጠው። የሚገርማችሁ ነገር በሱ ቤት ማባባሉ ነው፣ እያባበለ ነው። ቄሮ በሶስት መክፈሉ ለሱ ትንሽ systematical ና ህዝብን ለማደናገር የተጠቀመበት አማርኛ ነው። ቄሮ ሙሉ በሙሉ አሸባሪ አላልንም። ነገር ግን ቄሮ በሶስት ይከፈላል። ሶስቱም ሲከፈሉ ሶስቱም ወንጀለኞች ናቸው፣ አሸባሪዎች ናቸው። ራሱን ቄሮ እያለ የሚጠራ አደራጁ ቄሮ ዋናው አውራው ንቡ በቄሮ ስም የሚገፉ፣ ይሄ እንደዚህ አይነት አማርኛ ግልጽ በሆነ አደባባይ ላይ ሲናገር ሰምተነዋል። ይሄ የማይካድ ሀቅ ነው። ይሄ የማይካድ ሀቅ ነው። ህዝብን አሸባሪ ብሎ ሲፈርድ የነበረ አሁን ራሱ አሸባሪ እየተባለ ግን መከራውን ያያል። አሁን ይሄ የፖለቲካ system፣ እኔ እስክንድር ነጋ እንዲታሰር ፍላጎት የለኝም። የሚገርማችሁ ነገር የፖለቲካ ልዩነት ቢኖረን፣ የሀሳብ ልዩነት ቢኖረን እንሞግተዋለን እንጂ እስር ቤት እንዲገባ ምኞት የለኝም፣ ፍላጎት የለኝም። አሁንም እንዲለቀቅ ነው ድምፅ የምሆነው። የሚገርማችሁ ነገር መድረክ ላይ እንሞግታችኋለን። አሁን እግዚአብሔር ይመስገን ሁሉም ኢትዮጵያዊ ነቃ ብሏል። አሁን እየነቃ ነው። በተለይ ወደ ክልል 3 ያለው ሰደድ እሳት ወጣቱ እየነቃ ነው ያለው። ክልል 3 መዓት ዝፍቅ የሆነ ወንጀል፣ ድህነት፣ መከራ፣ ስደት ህዝቦች እያስተናገዱ ሚዲያዎች ጠቅላላዎች ግን ፊታቸው ወደ ኦሮሚያ ክልል ማዞራቸው ይሄ እኮ ትልቅ ነገር ነው። ማስረጃ እኮ ነው የራሱ። ሚዲያዎች ራሱ እኮ መከሰስ ያለባቸው ጊዜ ቅርብ ነው። በተለይ ዋልታ እንደ ቀንደኛ ሆኖ የሚታገለው የኢትዮጵያ ብሔር ብሔረሰቦች ድምፅ እያፈነ ያለው ዋልታ ሚዲያ እኔ እርግጠኛ ሁኜ ነው የምላችሁ የጊዜ ጉዳይ ካልሆነ በስተቀር ዋልታ ሚዲያ ማለት እጅግ በጣም በኢትዮጵያ ላይ ስር ነቀል ለውጥ እንዳይመጣ የሚያደርግ ሚዲያ ነው። ስር ነቀል የሆነ ለውጥ እንዳይመጣ የሚታገል ሚዲያ ነው። ዋልታ በደንብ አድርጋችሁ እዩት፣ ፈትሹት። ስህተት ካለብኝ እኔ ካልዬ ካልዣ እታረማለሁ፣ ችግር የለብኝም። እኔ ዋልታን እንዲህ አድርጌ ጎሸም ሳረጋቸው ከልቤ ጠልቻቸው አይደለም፣ ኢትዮጵያዊነቴ ክጅ አይደለም። በኢትዮጵያ ላይ የሚሰሩት ሴራ ግን እጅግ በጣም ዋልታ የተባለ ሚዲያ አሁንም አልለቀቀውም። እጅግ ስትራቴጂ በተነደፈ መንገድ እየተሰራጨ ነው ያለው፣ እያካሄደ ነው ያለው። አንዳንዶቹ ስለ ዋልታ ስንናገር ዋልታ ምን አለ፣ ምን አጠፋ? ዋልታ ማለት በራሱ ድረገጽ የሚለቃቸው ምንድን ነው ይሄ ትንታኔ ልበለው ወይስ ፖለቲካ ስለ ኢኮኖሚ የሚተነትነው እቺ የለበጣ ጨዋታ ናት። ከስር ያሉ እንደ ልጆቹ እቅፍ ያደረጋቸው እንደ እንቁላል እሱ ዶሮ ነው። እነ ፋና፣ የአማራ ቲቪ፣ አባይ ሚዲያ፣ ሌሎች ሌሎችም ሚዲያዎች የሚገርማችሁ ነገር ከስር አይወጡም።
እሱ በሚሰጣቸው setup የሚንቀሳቀሱ ሚዲያዎች ናቸው። ይሄ ማረም አለባችሁ እያልን እኮ ነው ያለነው። እንዴ፣ የዋልታ ሚዲያ የተቋቋመ እኮ በህዝብ ነው። የአማራ ሚዲያ የተቋቋመ እኮ በህዝብ ነው። ፋናም እንደዛው በህዝብ ነው። የግል ሚዲያዎች ግን ከራሳቸው ጥቅም አልፈው ለሌሎች የኢትዮጵያ ብሔር ብሔረሰቦች ሰላም ሲሰብኩ፣ ችግራችን አደባባይ ላይ አውጥተው ሲዘግቡ እንደ ጠላት እንደ ወንጀለኛ ተደርገው የተቆጠሩት እንደ የኦሮሚያ ሚዲያ OMN እጅግ በጣም በሚያሳዝናችሁ ነገር አሸባሪ ሚዲያ ተብሎ ዘመቻ የተፈጠረበት በነ ዋልታ ድጋፍ ነው፣ ቅስቀሳ ነው። አድመኞች፣ የፌስቡክ አድመኞች ናቸው፣ አርበኞች ናቸው የምንለው ከነ ማስረጃው ነው። ዋልታ ጥፋት የለብንም ወይ ደግሞ ዋልታ ሚዲያ ጥፋት የለበትም የሚል ኢትዮጵያዊ ካለ እኔ ልጋብዛችሁ። የምትሞግቱኝ ከሆነ ኑና ቅረቡ፣ እንሞግታችሁ። እኔ ቅርብ ነኝ። የክልል 3 ተወላጅ ነኝ። የአማራ ቲቪ የአማራ ሚዲያ የሚያስተላልፈው የሚገርማችሁ ነገር ስለ ኦሮሚያ ክልል ነው። በኦሮሚያ ክልል ያለው ችግሮችን ለህዝብ ተደራሽነት እንዲሆን ሳይሆን በችግር ላይ ችግር እንዲፈጠር የሚያደርጉ ሚዲያዎች ናቸው። የአማራ ሚዲያ እንዲቋቋም ካደረጉት የአገው ተወላጆች ናቸው። የአማራ ወጣቶች ንቅናቄ የመጀመሪያ ጊዜ በ86 ዓመተ ምህረት እንዲቋቋም ያደረጉት የአገው ተወላጆች ናቸው። የሚገርማችሁ ነገር በዚህ እመኑ። የአማራ ወጣቶች ንቅናቄ እዚህ ደረጃ ላይ እንዲያደርስ ያደረገው የአገው ወጣቶች ናቸው። እንዲደራጅ ያደረጉት የአገው ወጣቶች ናቸው። አሁንስ ይሄ ንቅናቄ ወይ ደግሞ የወጣቶች ማህበር እውነት ለአገው ህዝብ እየጠቀመ ነው ስትሉት አገውን ለመቅበር ደፋ ቀና የሚል ነው። አንድ ነን፣ አንድነታችን ይሻለናል፣ ወደ አንድ ብንመጣ ይሻለናል፣ መለያየት ጥሩ አይደለም የምትለው አማርኛ በደንብ አድርገን መተንተን ያለብን። እውነት ልዩነት የማትፈልጉ ከሆነ፣ እውነት ቂም በቀል በተሞላበት የሰው ህይወት እንዳይጠፋ ከፈለጋችሁ ከአንገት በላይ አንድ ነን ሳይሆን በፍቅር በእኩልነት የምንጓዝባት አገር መፍጠር መቻል አለብን ነው። ካልየ ካልጃ ግልጽ አድርጌ ነው የምናገር። ይሄ ማንኛውም የሰው ፍጡር እንኳን የሰው ፍጡር ይቅርና እንስሳ እንኳን ይከባበራል። እንስሳ እንኳን ይከባበራል። እንስሳ ሲባል ጠቅለል ያለ ጅምላ ነው። አህያ አለ፣ በቅሎ አለች፣ ፈረስ አለ፣ ምን አለ፣ ውሻ አለ፣ ጅብ አለ። እነዚህ የየራሳቸው የሆነ የዘር ሐረግ እንዳላቸው በየራሳቸው group ነው የሚሄዱት። የኢትዮጵያ ህዝቦችም እዚህ ላይ system ውስጥ የማንገባበት ምክንያት ለምንድን ነው? መለያየት ጥሩ አይደለም። ልዩነታችን ጠበብ እናድርግ እባካችሁ። መለያየት ጥሩ አይደለም። አንድነታችን ይሻለናል። አንድነት ስትል እኮ የሌላውን ብሔር ረግጠህ ሳይሆን የራስህ እንደምትወደው የሌላውን ማክበር አለብህ። ይሄ ተወደደም ተጠላም አንድና አንድ ነው ማድረጋቸው። የበሰለ ሀገር ወይ ደግሞ የሰለጠነ ሀገር ላይ ምንድን ነው የሚባል? ይሄ አውሮፓ ነው የምትሉት መሰለኝ። እኔ የገጠር ልጅ ነኝ፣ የአገው ልጅ ነኝ፣ ጭው ያለ በረሃ የተወለድኩ ልጅ ነኝና ከተማ ቀመስ የሆናችሁ የፖለቲካው system ለመዘወር ስትፈልጉ ምንድን ነው የምትሉት? አንድ እኮ ነን፣ እመብርሃንን ማርያምን ገብርኤልን ስትሉ እንሰማችኋለን። ነጠላ ለብሳችሁ አረንጓዴ፣ ቢጫ፣ ቀይ እንድትታይላችሁ እንዲጣል ታደርጓታላችሁ። አያችሁ፣ እንዲህ ነው የምታደርጓት። ይሄ የአገው ባንዲራ ልበላችሁና እቺ አርማ የኢትዮጵያ አርማ፣ የኢትዮጵያ ወይ ደግሞ የኦርቶዶክስ ልበለው አደነውም ብቻ አረንጓዴ፣ ቢጫ፣ ቀዩ ማለት ነው። እንዲጣል ታደርጓታላችሁ። አንድ የቤተ ክርስቲያን የእግዚአብሔር ሰው ነን ትላላችሁ። ሁለት ጅቦች ትሆናላችሁ። ሶስት አገርን ትበትናላችሁ። አራት ልዩነት ትፈጥራላችሁ። ራሳችሁ በአንደበታችሁ ባይወጣ በምታስተላልፉት ሚዲያ ወይ ደግሞ ፎቶ show እያስረዳችሁን እኮ ነው። ሰዎች ነን፣ ማገናዘብ እንችላለን። ለብዙ ዓመታት ስንታገላችሁ የነበረ እች ናት። እችን አወለቃችሁ፣ አማራጭ የላችሁም። ጭንብላችሁ አወለቃችሁ፣ ህዝብ ነቃብን አላችሁ። ማጭበርበር አንችልም፣ በዚህ ማጭበርበር አይቻልም አላችሁ። መልካም፣ ጥሩ ነው። ዌልካም፣ እንኳን ደህና መጣችሁ። አሁን ያለው system ከፍተኛ አደገኛ የሆነው ግን አንጋፋ የኦሮሞ ህዝብን እንዴት አድርገን ለሁለት መክፈል አለብን የሚለው፣ ኢትዮጵያ አንድ ልትሆን አትችልም የምንለውም ለዚህ ነው። ይሄ ሴራ እየጠነሰሳችሁ ይሄ ህዝብ አሁን እያመፀ ያለው ምንድን ነው ችግሩ? የኦሮሞ ህዝብ እንዲህ ገንፍሎ የወጣው ለምንድን ነው? እድሜያቸው ገፋ ያሉ እንኳን የኦሮሞ ተወላጆች በኢትዮጵያዊነታቸው ሲያቀነቅኑ የነበሩ ኢዜማ፣ አንድነት፣ ብልጽግና፣ አብን በተለያየ ድርጅት ውስጥ የነበሩ የኦሮሞ ተወላጆች አሁን አፈንግጠው ወደ ኦሮሞነታቸው ገቡ። እንዴ እኔ የምደግፋችሁ ፓርቲዎች የህዝቤን የምትገድሉ ከሆነ፣ ህዝቤን የምታፈናቅሉ ከሆነ እኔ የምታገለው ታዲያ ለማን ነው? እኔ የምታገለው ለማን ነው? እኔ በየወሩ GoFund እያላችሁ የማዋጣላችሁ ኦሮሞ ህዝብን ለመግደል ነው ወይ? ህዝቤን ወገኔን ልትገድሉ ነው ወይ? የኦሮሞ ህዝብ በቃኝ አለ። የኦሮሞ ህዝብ አመፀ ማለት ለኢትዮጵያ ብቻ ሳይሆን፣ ለመላው ኢትዮጵያውያን ብቻ ሳይሆን ለመላው የዓለም አቀፍ የንግድ እንቅስቃሴ ምን ያክል እንደሚገድበው ግልጽ ነው። በጣም ሻዴ ሚዲያ በእንደዚህ መልኩ ብቅ ማለቱ ለአገው ህዝብ የመጀመሪያው የህይወት መሰረት ነው እና ካሉዣ እግዚአብሔር ይስጥልን። Okay፣ እናመሰግናለን። ረዳ እቴይ እጅግ አድርገን በጣም እናመሰግናለን። የሻዴ ሚዲያ የተቋቋመውም ከነ ምክንያቱ እያስረዳን ያለ ነው። ሻዴ ሚዲያ ሲቋቋም ልዩነት ለመፍጠር አይደለም። የሻዴ ሚዲያ የተፈጠረው ጦርነት ልናውጅበት አይደለም። የሻዴ ሚዲያ የተቋቋመው ከሌሎቹ ሚዲያዎች ፉክክር ለመፍጠር አይደለም። በጣም ግንዛቤ መውሰድ ያለባችሁ እዚህ ነው። እርግጥ አዎ የቴክኒክ ችግር አለብን፣ አዲሶች ነን። ካለብን ችግር ምክንያት የሻዴ ሚዲያ እንዲቋቋም ድምጻችን ቢያንስ ቢያንስ እንኳን ድምጻችን የምናሰማበት፣ ችግራችን ለኢትዮጵያ ህዝቦች የምናደርስበት ሚዲያ ነው እንጂ ፉክክር ልናነሳበት አይደለም። እዚህ ጋር በቀይ እስክሪብቶ አስምሩበት በደንብ አድርጋችሁ። የትግራይ ሚዲያ ሂደን ድምፅ ስናሰማ እናንተ ህወሓቶች፣ እናንተ ወያኔዎች፣ እናንተ ተላላኪዎች የሚል ስም ይሰጠናል። ወደ ኦኤምኤን የኦሮሚያ ሚዲያ ገብተን ግልጽ በሆነ አማርኛ ስለ አገውነታችን ችግራችን ስንናገር እናንተ ኦነጎች፣ እናንተ ጋላዎች፣ እናንተ ምኖች የማይሰጠን ስም የለም። ስለዚህ የሻዴ ሚዲያ መቋቋሙ ለየትኛውም ብሔር ተወላጅ ይሁን ቅሬታ መፍጠር የለበትም። በየትኛውም አካባቢ ያላችሁ የየትኛውም ብሔር ተወላጅ ይሁን እንዲያውም መደገፍ ነው ያለባችሁ። ይህንን ሚዲያ እንዴት አድርገን ማሳደግ አለብን? መቀባበል ነው ያለብን። እኔ ካልዬ ካሉዣ ራስ ወዳድ ብሆን ኖሮ በራሴ ስም ማድረግ እችላለሁ፣ ችግር የለብኝም። በራሴ ስም ዩቲዩብን ከፍቼ በዩቲዩብ መቀለብ እችላለሁ። ይሄ አይደለም አላማዬ፣ ወደ ህዝባችን እንዲወርድ ነው። የመጪው ትውልድ ይሄንን ነገር ምሳሌ አይቶ አሻሽሎት በሚጥመው፣ በሚጣፍጠው፣ በሚመቸው መንገድ ለህዝቡ ድምፅ እንዲሆን ብቻ ነው። ይህንን ብትደግፉት መልካም ነው ብዬ ገምታለሁ። እንዲያውም ብታበረታቱን፣ ሀሳብ ብትሰጡን፣ ገንቢ የሆኑ ሀሳቦች፣ ስህተት ካለ ስህተታችን የምናርምበት ጨዋነት በተሞላበት፣ ይሄ ነው አንድነት ማለት። እየዘለፋችሁን ጎሸም እያረጋችሁት አገው ህዝብ አናሳ ነው እያላችሁ አገው ምድር ላይ ተቀምጣችሁ የምትጽፉ አንድ ነን ብትል የሚሰማ የለም። ጆሮ የለንም። የሚገርማችሁ ነገር የምንሰማችሁ ጆሮ የለንም። ይሄ ስንል ግን እጅግ በጣም ቅሬታ የሚሰማችሁ ግለሰቦች እንዳላችሁ ይገባኛል። በተለይ የፖለቲካ system ያልገባችሁ የዚህ የ2 ዓመት ፖለቲከኛ ነን የምትሉ ግለሰቦች እቺ ነገር አትዋጥላችሁም። እሬት እሬት ነው የሚላችሁ። ግን እንድትውጡት በጥንቃቄ ትህትና በተሞላው አሁንም ደግመን ደጋግመን እናሳስባለን ማለት ነው። ስለዚህ ወደ ዋናው ርዕሴ ልግባና አንድነት ማለት ምን ማለት ነው? ከመለያየት ከመበታተን አንድነታችን ይሻለናል። አንድ የምንሆነው ምንድን ነው? በምን አይነት መልኩ ነው? እስኪ አንድ ጥያቄ ልጠይቃችሁ። እዚች ጋር እጥር ያለች ጥያቄ፣ ሁለት ናቸው።
ሲፈጠሩ በአንድ ደቂቃ፣ በአንድ ሰከንድ፣ በአንድ ቀን አብረው የተፈጠሩ ናቸው። እድሜ ልካቸው የማይተያዩ ማን ነው? እነማን ናቸው? እችን መልስ እስኪ ራሳችሁን ፈትሹት። ሲፈጠሩ አብረው የተፈጠሩ ናቸው። ሁለት ነገር ናቸው። እስኪሞቱ ድረስ ግን የማይተያዩ እነማን ናቸው? ሁለቱም አገልግሎታቸው አንድ ነው። ሁለቱም ስራቸው አንድ ነው። በህይወታቸው ዘመን የማይተያዩት ማን ነው የሚል ጥያቄ አለልኝ። እችን ምላሽ የሚሰጠኝ ሰው አስቸኳይ፣ ይሄ ብር ሳይቀየር አሁንም ይሄንን፣ okay፣ እዚህ ጋር ሰው አግኝቻለሁ። ይህ ጥያቄ ሻደይቱ አይመለከትህም። ሸግዬ ሸጊቱ፣ ይቅርታ፣ ሸግዬ ሸጊቱ፣ ሸግዬ ሸጊቱ፣ ይህንን ጥያቄ አንተን አይመለከትም። አንተ ትንሽ ጭንቅላት top ነው መሰለኝ። እንዳታዋርደኝ፣ ሁለተኛ ሽልማት እንዳትወስድብኝ አደራ። ለሌሎች። Wow, wow, wow! ወይ ጥሌ፣ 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 ጥሌ። Okay፣ ከጥላሁን በፊት አንድ አለ። ይቅርታ፣ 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 ይቅርታ። እንዴ አዚቴ፣ ይሄ አዚቲ፣ እግዚአብሔር ምስክሬ ነው። ሁለተኛ ሽልማት የለም። አዚቲ፣ ሁለተኛ ሽልማት የለም። በነገራችን ላይ ይሄ ብር እንዴት አድርጌ ነው የምቀይረው? በእናታችሁ እንግዲህ ልጥለው ነው። ወይኔ፣ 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 ወይ ብሬ፣ ወይ ብሬ፣ ወይ ብሬ፣ ወይ ብሬ፣ ብር ተቀይሯል አሉ። ጎፈንድ ማነሱም ላኩልኝ። ጎፈንድ የሚለው ሁሌ እድሜ ልኩ ጎፈንድ እያለ እንግዲህ ለሱ ልክ ማን ነው ይሄ? አዚቲ፣ አዚቲ፣ እግዚአብሔር ምስክሬ ነው። በጣም ጥንቃቄ ብታደርግ መልካም ነው። እኔ የምጠይቃቸው ጥያቄዎች በፈጣኝ ምላሽ በመስጠት ቅድሚያ ቀደምት ነህና አዚቲ፣ ከዚህ በፊትም የሆነ ጥያቄ ጠይቄ ነበር። ሶራ ምንድን ነው በሚል ትንትን ባለ መልኩ እንዲህ ተንቆራጦ ተንቆራጦ ነው የመለሰልኝ። እንዲያው የሚገርማችሁ ነገር እንዲሁም ደግሞ በጣም አመሰግናለሁ ዳኒ፣ ጥላሁን፣ ጥሌ፣ አዲሱ፣ ይኸውልህ፣ ጆሮ መስሚያ ነው እንጂ የምናይበት አይደለም። ጆሮ የምንሰማበት ነው። Okay፣ ማን ነው? አንሴ፣ okay፣ አዚቲ፣ wow, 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 wow! አዚቲ መቼም እግዚአብሔር ምስክሬ ነው። እኔ ለአንተ ስል አንድ ፕሮግራም ለማዘጋጀት ቃል እገባለሁ። ጥያቄና መልስ ውድድር የሚል በጥሩ ሁኔታ፣ እግዚአብሔር ምስክሬ ነው የምላችሁ፣ ዘመናዊ የሆነ ጥያቄና መልስ ወይ ደግሞ እውቀት አዘል የሆኑ ፕሮግራማችን ለማዘጋጀት በጣም ደፋ ቀና እላለሁ። አዚቲ እዚህ ላይ ጠንክረህ፣ አንተ ተወዳዳሪ ሳትሆን አማካሪ ነው የምትሆነው። የኔ አማካሪ፣ የቀኝ እጅ አማካሪ። Okay፣ ሸግዬ ሸጊቱ፣ okay, thank you very much። አይን አንሴ፣ okay፣ ተመልሷል፣ ተመልሷል፣ ተመልሷል። እና ምን ለማለት ፈልጌ ግን መከባበር ጥሩ ነው። ወደ አንድነት የሚያመጣን፣ በፍቅር እንድንኖር የሚያደርገን ስንከባበር ብቻ ነው፣ በክብር ስንኖር ነው። ፖለቲካ እያነሳን አሁን ስለ ግለሰቦች፣ ስለ አብይ አህመድ፣ ስለ ይሄ ማን ነው የምትሉት፣ ቶሎሳ ዳንዳ ነው ደንዳ የምትሉት አደኖ ብቻ ስለ ገረንቼል፣ ስለ ደምለው ይሄ ስማቸውን እያነሳን ማብጠልጠል ሳይሆን በተለይ የሰለጠነ አገር ላይ ያላችሁ ኢትዮጵያውያን በሰለጠነ መንገድ የምታሽከረክሩ፣ የሰለጠነ ምግብ የምትመገቡ፣ የሰለጠነ አልባሳት የምትለብሱ፣ ጭንቅላታችን እንዲሰለጥን ትንሽ ጎሸም ላርጋችሁ። አሁን በተለይ የመጠጥ ሱስ ያለባችሁ፣ እጅግ በጣም የመጠጥ ሱስ ያለባችሁ ወንዶች፣ ወንድ ከሴት ማህፀን ወጥተህ ሴቶችን የምትዘልፍ፣ ሴቶችን የምታ